በክፍል 56 የዘገዩበትና የቆዩበት የማይለቀቅበት ምክንያት እጅግ አሳዛኝ ነገር ተፈጠረ። እሱም ተምቹ ለሀና እውነታውን ነገራት። ፎቶውንና መስቀሉን ሰርቆ እንደሰጠ ያን ነገር ደግሞ እንደሚያወጣ ሲነግራት ሀና ለማመንና ለመስማት የዘገነናት ነገር በጣም ደንግጣለች። ስለዚህ የዘገዩበት ምክንያት ይህ ነው። ምን አይነት ነገር ይፈጠራል? Father ሲሰማ ምን ይላል? ለመፍረድም ሆነ ለመወሰን እጅግ ከባድ ነው። ቤተሰቦች፣ ያም ይሁን ያ እንደዚህ ከቀጠለ እውነታ ይወጣል። ሜላት እውነቱን ትሰማለች። ብቻ ያም ይሁን ያ እኔ እንጃ እጅግ በጣም ደስ ብሎኝ ተምቹ ለሀና እውነቱን ስለነገራት በጣም ደስ ይላል ቤተሰቦች። ምክንያቱም የሀና እውነት መውጣት አለበት፣ መደፈን የለበትም እና የዘገዩበት ምክንያትም እንዳይለቀቅ እያደረገው ይህ ምክንያት ነው ብዬ አስቤያለሁ ቤተሰቦች። በጉጉት ስንጠብቀው የነበረው የክፍል 56 ዛሬ ላይ ከች ብለውልናል። ስለዚህ በዚህ አስተያየትና በሀና አኳኋን ያለው ነገር ምን ይመስላችኋል? ከኋላስ ምን አለ? በጣም እጅግ የሚገርምና እጅግ እኔ እንጃ ለመገመትም ሆነ ለመወሰን የሚከብድ ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ወደ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞች፣ ውድ ኢትዮጵያውያኖች ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ይብዛ፣ ሀገራችንን ሰላሟን፣ አንድነቷን፣ መከባበርን፣ መተሳሰብን ይመልስልን። ለዚህ ቤት አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ። እንዲሁም ነባር ቤተሰቦች ስለምትሰጡኝ አስተያየትና like፣ share እያደረጋችሁ ስለምታበረታቱኝ እጅግ ከልብ አመሰግናለሁ። እና ዛሬ እንዳያችሁት ክፍል 56 በጣም ያጓጓ ያንቃቃ ሰውን እኔ እንጃ ሰውን ያስቀየመ ስል እናንተ እኛን ያስቀየማችሁ ስለሆነ እና ምን ሆኖ ነው የማይለቀቀው? ለምንስ ነው እያልን ሁላችንም በጉጉት እየጠበቅን ነበረ። ግን የጠበቅነው ነገር በጣም ደስ ይላል። ለምን ተምቹን እኔ ሳላደንቀው አላልፍም። ለሀና እውነቱን ሲነግራት ሀንዬም ደንግጣለች። ተምቹም እንዳያችሁት ደንግጧል። አሴርም ደንግጧል። አማናቸው ምን አይነት ሆነ? አማናቸውስ በምንድን ነው? Father ለነሱ አደራ ሰጥቷቸው ነበር የሄዱት ሀናን። ግን ሀና ምን ሆነች? የደነገጠችው ምክንያትም ተምቹ መናገር አለብን ብሎ ሲነግራት፣ ነገር ግን ደንግጣለች። እሺ ሀና ሀና ነች ትረዳለች። Father ግን ምን አይነት ስሜት ይሰማ ይሆን? በጣም እጅግ ከባድ ነው። እንዴት አድርገው ያስረዱት ይሆን? ስለዚህ ይህ ማለት ደግሞ መናገሩ ጥሩ ነገር ነው ብዬ የደገፍኩበት ነገር ምን መሰላችሁ? ተጋግዞ የሆነን ነገር ለእውነታ ይሄዳሉ። ከአንዱ ሁለት መድኃኒቱ የሚባል ነገር አለና ተምቹ ብቻውን ሆኖ እንዳለ ደንግጦ ነበረ። የሚያደርገው ቅጡ ጠፍቶ ነበር። ለጆሮ ግን ሲነግረው እየተጋገዙ እንትን ብሎ ነበር። ላኪን ዛሬ ደግሞ ሀና ስትሰማ ለሀናም ያነ የሰረቀው ልጅ እንደዚህ እንደዚህ ነበር ብሎ ሲያስረዳት ግን እንደሞተ ሲነግራት በጣም ትደነግጣለች። ነገሩ ስብስብ ይልባታል። ብቻ የእውነቱን መንስኤና የእውነቱን ማንነት ያገኙታል ወይንም ይደርሱበታል ብዬ ተስፋ አለኝ። ለምን ሀና እርግብንና ወይዘሮ ባዩሽን ባለፈው ስላየቻቸው ይህ ነገር ብላ ጠርጥራም ነበር፣ ግን ተመልሳለች ከጥርጣሬዋ። ዛሬ ላይ ግን ሶስታቸው ሆነው ነገሮችን እንደሚጋፈጡና እውነትን እንደሚያወጡ ተስፋ አለኝ። ፋዘርዬም ለጊዜው ቢቆጣና እምነቱ ቢሰበረም በኋላ ላይ ግን ያመሰግነዋል። ለምን ይህን ነገር ያደረገው ተምቹ ሳያውቃቸውና በፊት የእነሱ ማንነት ምን እንደሆኑ ስለማያውቅ ያው አንዳንድ ጊዜ ስራው ልበል እንጂ ስራው በሌብነት እንደሆነ ሲሄድ ተምቹም እነዚህ ልጆች ቀላል ነው ብሎ የፋዘርን ቤት ገብቶ ፎቶና መስቀል እንደሰጠ ቢሆንም ነገር ግን father ን ሲያውቀው ከህይወቱ ብዙ ነገሮችን ሲቀይርለት በጣም ተጸጽቷል። ጸጸቱን ብቻውን ለመጋፈጥ ስለማይችል ለጆሮ ነግሮት ጆሮ ደግሞ እኩል ሆነን ሸሌ ብገባ እኔም እገባለሁ በማለት ሸቤ ብገባ እኔም እገባለሁ በማለት ተባብረው ነገሮችን እያወጡ ነበር። ዛሬስ ምን ይሆን? እኔ እንጃ ለማመን ያቅተኛል። ብቻ ያም ይሁን ያ የሀንዬ እውነታ ስለወጣና የሀንዬ ማንነት ስለተገለጸ በጣም ነው ደስ ያለ ቤተሰቦቼ። ስለዚህ እውነታው ይወጣል። ወይዘሮ ሜላት ምን ሊሆን ምንስ ብላ አፋሌ ብላ አላቅም። ብቻ ልጇ ሆና ስትገኝ እንግዲህ በግዴታ አይደለሽም አትላትም። ዶክተሩስ ምን አይነት ይሆን? ብቻ የሚሆን ያ እምነት ይሰበራል ብሏል።
ሀና ይህን ነገር ያደርጋል ብላ ያላደረገችው ወይንም ያልጠበቀችው ነገር ነው የሆነባት። በጣም ደንግጣለች እንደምታዋት እና ሀንዬ ግን ነገሮችን ትረዳለች፣ ለማመንም ይከብዳታል። ሁለት ስሜት ይሆናል፣ ግራ ይገባል። አንዳንድ ጊዜ አያደርግም ብላችሁ ያስጠጋችሁ ሰው የሆነ ነገር አድርጎ ስታገኙ ከኋላ ለጊዜው ያስደነግጣል። ግን መረጋጋትና መረዳት የሚባል ነገር እስካለ ድረስ ምንም አኮንም ብዬ ተስፋ አለኝ ቤተሰቦቼ። እና እንደምታዩት የዛሬው ቢያዘገዩንም ትልቅ ነገርና እውነት አለ ቁም ነገር አለው ብዬ ተስፋ አለኝ ቤተሰቦቼ። እና ስለ አሁን ለምን ነው የማትለቁት? ዛሬም አይለቀቅም እያለችሁ ነበረ። ስለዚህ ተስፋችሁን እርማችሁን አውጡ። ነገ 9 ሰዓት ተባልነ፣ አለቀ ነገሩ። እናንተስ ምን ትላላችሁ? እኔ እስካሁን ድረስ ተስፋ አልቆረኩም ነበረ። ግን እኮ ወይዘሮ ሜላት ሀናን ብታጥላላትም ቀሪ ቤተሰብ የሀና ደጋፊ ነው። እርግብስ ምን ይወጣት ይሆን? ሙናሴን እኮ ምነው አክስቴ ይህን ሁሉ ያቀናበረችው ሁሉ ቀርቶብኝ፣ ገንዘቡ ቀርቶብኝ ሙናሴ የኔ ወንድም በሆነ ብላለች። መልካም ሰዎች ግን አያችሁ እንዴት እንደሚያስቀና። ሙናሴ ትንሽ ትልቅ የሆነ ልጅ ነው እና በሰላምና በሙናሴ እንዲሁም በአቶ መስፍን በአስቴር ሀና ተመርጣለች። ሀና ልጃቸው መሆኗንና ሰላምና ሙናሴም እህታቸው እንደሆነች ስላዩ ወይዘሮ ሜላት ብታጠላላትም በእነሱ ግን ድጋፍ አባቷም ድኖላት እዚህ ደረጃ ደርሳ ይህ ሁሉ ደግሞ መንስኤ ተምቹ ሆኖ ሲገኝ በጣም እጅግ ይከብዳል፣ ለማመንም ያቅታታል። ሀና አይደለም ሀና father ራሱ እንደዚህ ያደርጋል ብሎ አያምንም። ሲሰማ ምን አይነት ስሜት እንዳያመው ወይንም እኔ ብቻ በጣም ፈርቻለሁ። ለምን መሰላችሁ? ያመናችሁ ሰው ከኋላ የሆነ ነገር አድርጎ ሲገኝ እጅግ በጣም ከባድና እጅግ ያማል። ስለዚህ ነገሮች እየመጡ ነው፣ እየገፉ ነው። ስለዚህ እውነት መቼም ተደብቃ አቀርም የሚባለው እዚህ ጋ ነው። ለጊዜው አንገት ያስደፋል፣ ለጊዜው ብዙ መስዋዕትነትን ያስከፍላል። ነገር ግን እውነታ መቼም ይሁን መቼም ተደብቃ አታውቅም ወይንም አቀርም። ስለዚህ የሀንዬ እውነታ ይወጣል። ሀና ጀግናና ብርቱ ጠንካራ የሆነችዋ ዛሬ ደግሞ ድሉ ለሷ እየመጣ ነው እና ሁሉም ነገር እውነቱ እዚህ ጋር ተምቹ ሲነግራት ሁሉም ነገር ያበቃለታል ብዬ ተስፋ አለኝ። ውድ ቤተሰቦች፣ የሀንዬ ደስታ የሚያስደስታችሁ ሁላችሁም እስኪ ድሉ ያንቺ ነው ሀንቾ ብላችሁ በ comment ላይ ግለጹልኝ። አስተያየታችሁንና ሀሳባችሁን ግምታችሁንም በ comment አስቀምጡልኝ። ውድ ቤተሰቦቼ፣ ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። እንዲሁም ነባር ቤተሰቦቼ ስለ አስተያየታችሁ እጅግ ነው የማመሰግነው። ጊዜያችሁን ሰዓታችሁን ሰጥታችሁ ስለምታበረታቱኝ በአዲስ ነገር በአዲስ ቪዲዮ እስከምንገናኝ ድረስ።